ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓትም መርጠን ያሰናዳንላችሁን ስፖርታዊ መረጃዎች ወደ እናንተ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ትላንትና በርከት ያሉ መርሃ ግብሮችን ተመለከትን። በተለይም በውጤት ደረጃ ኤል ክላሲኮን እሁድ ምሽት 4 ሰዓት እንደምንመለከት በስፔን ሱፐር ካፕ አረጋገጥን። የትላንቱ የማድሪድን ድል ተከትሎ በርከት ያሉ ጨዋታዎች ነበሩ፣ እናነሳቸዋለን እነኚህን ጨዋታዎች። ከዛ በተጨማሪ በአውሮፓ ታላላቅ ሊጎችም ከዛሬ ጀምሮ መደረግ ይጀምራሉ። የሳምንቱ መጨረሻ የአሰልጣኞች ጋዜጣዊ መግለጫም ይጠበቃል። ቅዳሜ እሁድ በእንግሊዝ ፕሪሚየር ሊግ የኤፍኤ ካፕ መርሃ ግብሮችም ቀጥለው ይካሄዳሉ። የቡድን ዜናዎችን በፕሪሚየር ሊግ ታላላቅ ክለቦች ይዘናል። ከማንቸስተር ዩናይትድ ጋር በተያያዘ ጄሰን ዊልኮክስ የሰጡት ጋዜጣዊ መግለጫ አለ፣ ታደምጡታላችሁ። ከአማድ ዲያሎ ኮንትራት ማራዘም ጋር በተያያዘ የተነሱ በርከት ያሉ ነጥቦች አሉ። ራሱ አማድ ዲያሎን ጨምሮ ያነሳቸው ነጥቦች አሉ። ጠቀም ያለ ሳምንታዊ ደሞዝ የሚያስገኝለትን እንግዲህ ኮንትራት ከፈረመ በኋላ ማለት ነው። ሌላው ግን የማርከስ ራሽፈርድ መዳረሻ አንድ ክለብ ሊሆን እጅጉን በጣም ተቃርቧል። እዚህ ውስጥ ደግሞ የቀድሞ የማንቸስተር ዩናይትድ ተጫዋች እጁ አለበት እየተባለ ነው። ሊሳንድሮ ማርቲኔዝ እና በማንቸስተር ዩናይትድ በኩል ከዝውውር ጋር የተያያዙ በርከት ያሉ መረጃዎችን ይዘናል። ለመሆኑ ቪክተር ዮኬሬስ ወደ ማንቸስተር ዩናይትድ ሊመጣ የሚችልባቸው እድሎች የትኞቹ ናቸው? በዚህኛው ጥንቅራችን ከመረጃችን ታደምጣላችሁ። አርሰናል በርከት ያሉ ዝርዝሮችን ይዞ በዚህኛው የጥር ዝውውር መስኮት የተሳካለትን ገሚሱን በቀጣይ ክረምት ማስፈረም ይፈልጋል። ለአርሰናል ቅርብ የሆኑ ምንጮችም እነኚህን ተጫዋቾች ዘርዝረው ከወጡ በኋላ ለመሆኑ እነኚህ ተጫዋቾች በየክለቦቻቸው ምን አይነት ሚና ነበራቸውና በአርሰናል ቤት ቢመጡ ትክክለኛነታቸው ምን ያክል ነው በሚል እንግዲህ ኦፕታ፣ ሚረር ስፖርት፣ ዘሰን፣ ፋብሪዚዮ ሮማኖ ከአርሰናል ዝውውር ጋር በተያያዘ ይዘዋቸው የወጡ መረጃዎች አሉ። ወደ ፈረንሳዩም ቱጃር ክለብ ያመራል አርሰናል አንድን ተጫዋች ለመመልከት። ለመሆኑ ይህን ተጫዋች ለማግኘት የሚረዳውም አጋጣሚ የተፈጠረው በምን አይነት መንገድ ነው? በአርሰናል የዝውውር መረጃ ጠብቁን። ሊቨርፑል ከቶትናም ሆትስፐርስ ጨዋታ በኋላ አነጋጋሪነቱ አሁንም ይሄ ጨዋታ እንደቀጠለ ነው። ለመሆኑ አንፊልድ ሮድ ለቶትናም እንዴት ያለ ስቴዲየም ነው? ከ1999 ጀምሮ ያለውን እንመለከታለን። ከዛ በተጨማሪ በሊቨርፑል ቤት ምርጧ ግብ ተመርጣለች። ሊቨርፑልም training ላይ ችግር አጋጥሞታል። ከዛ በተጨማሪ የሉዊስ ዲያዝንም ጉዳይ በተመለከተ አዲስ የወጣ መረጃ አለ። ቼልሲዎች አሁንም ተጫዋች ለመሸጥ ጥረት እያደረጉ ነው። ነገር ግን አንድ ተጫዋቻቸው ወደ ያመራል ወደ ተባለው ክለብ እንደማያመራ ተረጋግጧል። ፈላጊው ክለብ አስቀድሞ ሌላ ተጫዋች አምጥቷል። ቶሲን አዳራባዮ፣ እንደዚሁም ደግሞ በግራም ፖተር የሚፈለገው አዲሱ የዌስትሃም ዩናይትድ አሰልጣኝ የሚፈለገውን የቼልሲን ተጫዋች እናነሳለን። ከምንም በላይ ግን ከኒኮላስ ጃክሰን ጋር በተያያዘ ሲነሱ የነበሩ ቅሬታዎችን ኦፕታ በቁጥራዊ መረጃ ይዟቸው ወጥቶ ኒኮላስ ጃክሰን አሁንም የተሻለ መሆኑን የሚያረጋግጥ ነው። ከዛ በተጨማሪ በማንቸስተር ሲቲ በኩል በመርህ ደረጃ ተጫዋች ለማስፈረም ከስምምነት ደርሷል። ሁለት ተጫዋቾችን ምናልባትም በእነኚህ 2 ቀናት ውስጥ አዲስ ነገር እንሰማለን ከሲቲ ዝውውር ጋርም በተያያዘ። በፕሪሚየር ሊጉም እንዲሁ ታላላቅ ክለቦችን የተመለከቱ መረጃዎችን ይዘናል። በዝውውር መስኮቱም የምናደርሳቸው መረጃዎች አሉ። በአውሮፓ ውስጥም በተመሳሳይ ከዝውውር ጋር የተያያዙ በርከት ያሉ ጥንቅሮችን ይዘናል። ከዛ በተጨማሪ በታላላቅ የአውሮፓ ሊጎች ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ሁሉም መረጃዎች ተካተዋል። እስከ ፕሮግራማችን ፍጻሜ ከቆያችሁ እነኝና ሌሎች ስፖርታዊ መረጃዎችን ታደምጣላችሁ። እንደ ሁልጊዜው like እያረጋችሁ አበረታቱን። ቤተሰብ መሆን ካሻችሁም subscribe፣ ሀሳብ አስተያየታችሁን በክለቦቻችሁ ዙሪያ አሊያም በፕሮግራማችን ይዘት እያጋራችሁን ቆዩ። ከሀገር ቤት እንጀምር። የኢትዮጵያ ፕሪሚየር ሊግ 13ኛ ሳምንት መርሃ ግብር ሁለት ጨዋታዎችን ተመለከትን። በተለይም ቅዱስ ጊዮርጊስ ከአዳማ ከተማ ያገናኘው ጨዋታ ተጠባቂ ነበር። በ13ኛ ሳምንት ጨዋታውን ፈረሰኞቹ 2-1 በሆነ ውጤት አሸነፉ። የፈረሰኞቹን የማሸነፊያ ግቦች አማኑኤል ኤርቦና ተገኑ ተሾመ ሲያስቆጥሩ ስንታየው መንግስቱ ለአዳማ ከተማ ብቸኛዋን ግብ አስቆጠረ። ቅዱስ ጊዮርጊስ ተከታታይ ሁለተኛ ድላቸው ነው። ቅዱስ ጊዮርጊስ አሁን ነጥቡን 18 አደረሰ። አዳማ ከተማ እዛው 15 ላይ ለመቆም ተገዷል። ከዚህ ጨዋታ በፊት የነበረውም ተጠባቂው የትግራይ ክለቦች ደርቢ መቀለ 70 እንደርታ ወልዋሎ አዲግራት ዩኒቨርሲቲን 1-0 አሸንፏል። ብቸኛዋን ግብ አወት ኪዳኔ ነው ያስቆጠረው። በውጤቱ መሰረት መቀለ 70 እንደርታ ነጥቡን 14 ሲያደርስ ወልዋሎ አዲግራት ዩኒቨርሲቲ በውድድር ዓመቱም 10ኛ ሽንፈቱን አስተናግዶ በ1 ነጥብ ግርጌው ላይ ይገኛል። የኢትዮጵያ ፕሪምየር ሊግ ዛሬም ቀጥሎ ይካሄዳል።
ሽረ ከመቻል እንደዚሁም ሲዳማ ቡና ከአምናው የፕሪሚየር ሊጉ አሸናፊ ኢትዮጵያ ንግድ ባንክ ጋር 13ኛ ሳምንት መርሃ ግብራቸው እንደዚሁ በኢትዮጵያ ፕሪሚየር ሊግ ቀጥለው የሚያካሂዱ ነው የሚሆነው። በአውሮፓም በርከት ያሉ ሊጎች ይመለሳሉ። ውድ ቤተሰቦቻችን ላሊጋው ዛሬ ይመለሳል። ራዮ ቫዬካኖ ከሴልታ ቪጎ ይጫወታሉ። በሴሪኤ ላዚዮ ከኮሞ የሚያደርጉት ጨዋታ ተጠባቂ ነው። የዛሬ ግን ትልቁ ጨዋታ ጀርመን ላይ ነው የሚደረገው። በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ከባየር ሌቨርኩሰን ምሽት 4 ሰዓት ከ30 እጅግ በጣም ተጠባቂ ጨዋታ ነው። በፍራንስ ሊጋ ሁለት ጨዋታዎች እናያለን። ናንተስ ከሞናኮ፣ አግዤር ከሊል ጨዋታቸውን ያደርጋሉ። ዛሬ በእንግሊዝ ኤፍኤ ካፕ መርሃ ግብሮችም ቀጥለው ይደረጋሉ። ሁለት ጨዋታዎች ሲደረጉ ዌካምብ ወንደርስ ከፖርትስማውዝ እና እንደዚሁም የዛሬ ትልቁ ጨዋታ አስቶን ቪላ ቪላ ፓርክ ላይ ከዌስትሃም ዩናይትድ የሚያደርጉት የኤፍኤ ካፕ መርሃ ግብር እጅግ በጣም ተጠባቂ መርሃ ግብር ነው። በተለይም አስቶን ቪላ ከዌስትሃም፣ ዌስትሃም አዲስ አሰልጣኝ ይዞ የሚያደርገው መርሃ ግብር ይሆናል ማለት ነው። ከጨዋታዎቹ ጋር የተወሰነ መረጃ በፕሪሚየር ሊጉ እናነሳለን። ትላንትና ግን ከነበሩ ጨዋታዎች ሪያል ማድሪድ ማሎርካን ገጥሞ በስፔን ሱፐር ካፕ 3-0 ያሸነፈበትና የፊታችን እሁድ ምሽት 4 ሰዓት ኤል ክላሲኮን ዳግም እንደምናይ ያረጋገጥንበት ምሽት ነበረ። የሎስ ብላንኮቹን የማሸነፊያ ግቦች ጁድ ቤሊንግሃም፣ ሮድሪጎ እና እንደዚሁም ቫልጀንት በራሱ መረብ ላይ አሳርፈዋል። ቤሊንግሃም እና ቫልጀንት በራሱ ግብ ላይ ለሪያል ማድሪድ ግቦቹ የተቆጠሩበት ደቂቃ 93ኛውና 95ኛው ደቂቃ ላይ ነበረ። ሪያል ማድሪድ ማሸነፉን ተከትሎ የ2025 የስፔን ሱፐር ካፕ የፍጻሜ ተፋላሚ መሆኑን ሲያረጋግጥ እሁድ ምሽት እዛው ሳውዲ ሪያድ የሚደረግ መርሃ ግብር ነው። በጨዋታው ላይ ከነበሩ ክስተቶች አንደኛው ኪሊያን ምባፔ ከበረኛው ጋር አንድ ለአንድ ተገናኝቶ ያመከናት ኳስ እጅግ በጣም መነጋገሪያ ሆናለች። ምስሉ እንደምትመለከቱት በረኛው ብቻ ነበረ ከፊቱ የነበረው፣ ግን ኪሊያን ምባፔ አልተጠቀመባትም። በጨዋታው ልዩነት ፈጣሪ የነበረው ጁድ ቤሊንግሃም የጨዋታው ኮከብ ተብሎ እንደዚሁ መመረጥ ችሏል። ጁድ ቤሊንግሃም የአማካይ ስፍራ ተጫዋች ሆኖም በአውሮፓ አምስቱ ታላላቅ ሊጎች እንደ ኦፕታ ቁጥራዊ መረጃ ከሆነ በርካታ ግቦችን ባለፉት 2 ወራት ያስቆጠረው ነው። ባለፉት 2 ወራት ውስጥ ዘጠኝ ግቦችን አስቆጥሯል ጁድ ቤሊንግሃም። በአውሮፓ አምስት ታላላቅ ሊጎች በቦታው ላይ ከሚጫወቱ ተጫዋቾች አንድም ተጫዋች ይህን ያህል ግብ ባለፉት 2 ወራት ማስቆጠር አልቻለም። ሰበሩ ዜና፣ ዳኒ ኦልሞና ፓው ቪክተር በላሊጋው በትላንትናው ዕለት እንዲመዘገቡ ፍርድ ቤት ፈቃድ ሰጥቷል። እናም ሁለቱ ተጫዋቾች በቀጣይም እንግዲህ በዋናው የባርሴሎና ስብስብ ውስጥ እንዲካተቱ ተደርጓል። ትላንትናም officially ባርሴሎና በማህበራዊ ትስስር ገጻቸው የሁለቱ ስም የሰፈረበትን የሁለተኛውን አጋማሽ ዝርዝራቸውን ለሕዝብ ይፋ አድርገዋል። ታዲያ የሁለቱም የዳኒ ኦልሞና የፓው ቪክተር በባርሴሎና ስብስብ ውስጥ እንዲካተቱ መደረጋቸውን ተከትሎ አትሌቲኮ ማድሪድ መግለጫ አውጥቷል። አትሌቲኮ ማድሪድ ባወጣውም መግለጫ ጉዳዩ እጅግ በጣም አሳሳቢ ነው፣ የስፔን እግር ኳስ ውሳኔን በእንደዚህ አይነት መልኩም እንግዲህ ከፍተኛው ፍርድ ቤት ቀልብሶታል፣ ለማመን የሚከብድ ብሎታል። እናም ነገርየው ትንሽ አሳሳቢ ነው፣ ጥያቄ የሚያስነሳል። በተለይም ሕጎች በእንደዚህ አይነት መልኩ እየተጣሱ ፍርድ ቤትም ለተጣሱት ሕጎች ድጋፍ የሚሰጥ ከሆነ ይህ ለስፔን እግር ኳስ በጣም አሳሳቢ ነው። ስለ ፍትህ ማውራት አንችልም፣ ስለ እኩልነት ማውራት አንችልም፣ ስለ ሕግ ማውራት አንችልም፣ ምክንያቱም ሕግ በአደባባይ ተጥሷል ብለዋል አትሌቲኮ ማድሪዶች። ሁለቱ የባርሴሎና ተጫዋቾች በፋይናንስ ችግር ማስመዝገብ እንደማይችል ከተነገረውና ላሊጋው ካገደው በኋላ ፍርድ ቤት ውጤቱን ቀልብሶ ዳኒ ኦልሞና ፓው ቪክተርን በባርሴሎና የላሊጋ ስብስብ ውስጥ እንዲካተቱ ከተደረገ በኋላ ማለት ነው። ሪያል ማድሪድ ለምን እንዳልተቃወመ ትላንት ምሽት ነገርናችሁ። ለማስታወስ ያክል ሁለቱ ክለቦች ማለትም ሪያል ማድሪድ እና ባርሴሎና እንግዲህ ሱፐር ሊግን አቋቁመዋል። ሁለቱ አንድ ላይ በጋራ እየሰሩ ይገኛሉ። ሪያል ማድሪዶች ይህን ነገር በዚህ ሰዓት ቢቃወሙም ሱፐር ሊጉ አደጋ ውስጥ ይወድቃል በሚል ሪያል ማድሪዶች ነገርየውን በዝምታ ለማለፍ እንደወደዱ ነግረናችሁ ነበር። የባርሴሎና ፕሬዚዳንት ዋን ላፖርታ ሁለቱን ካስመዘገቡ በኋላ በጥር ሌላ ተጫዋች ማምጣት የሚችሉበት አማራጭ ካለም እየተመለከቱ ነው ሲል ፋብሪዚዮ ሮማኖ የሞንዶ ዲፖርቲቮን ዘገባ ዋቢ አድርጎ መረጃውን ይዞት ወጥቷል።
በቀጣይ የባርሴሎና ጉዞ የሚጠበቅ ነው የሚሆነው። ተቃውሞች ግን አሁን ከአትሌቲኮ ማድሪድ ብቻ ሰማን እንጂ ሌሎችም አትሌቲኮ ቢልባኦም ለዚህ ነገር ተዘጋጅተዋል ሲባል እንደነበር አይዘነጋም። ትላንት በሳውዲ አረቢያ ሊግ 14ተኛ ሳምንት ከረፍት መልስ ሲደረግ አልናስር ከአልአክዱድ ጋር ጨዋታውን አድርጎ ነበረም። አልናስር 3-1 በሆነ ውጤት ጨዋታውን አሸነፈ። የአልናስርን የማሸነፊያ ግቦች ሳዲዮ ማኔ ሁለትና ልማደኛው ሮናልዶ አስቆጠሩ። ክርስቲያኖ ሮናልዶ በተከታታይ ለ24 ዓመታት በእያንዳንዱ ዓመት ግብ በማስቆጠር በእግር ኳስ ቀዳሚ ተጫዋች መሆን ችሏል። ሮናልዶ በውድድር ዘመኑም 11ኛ የሊግ ግቡ ላይ መድረስ ሲችል አልናስር ነጥቡን ወደ 28 እንደዚሁ ከፍ ማድረግ ችሏል። አልኩዳድ ተጋጣሚው 12 ነጥብ ላይ ቀረ። ክርስቲያኖ ሮናልዶ በእግር ኳስ ሕይወቱም 292ኛ ማሸነፊያ የሚሆኑ ግቦችን ነው ያስቆጠረው። ትናንትና የእሱ ግብ ላይ ጨዋታው ቢያልቅ በዛው ማሸነፍ ይችሉ ነበረ። ሮናልዶ 30 ዓመት ከሞላውም በኋላ ባደረጋቸው 537 ጨዋታዎች 555ኛ የግብ አስተዋጽኦን አደረገ። በዚህ ውድድር ዓመት በአጠቃላይ ማለት ነው በ13 ጨዋታ 11 ግብ፣ 2 assist፣ በ13 ጨዋታ 13 የግብ አስተዋጽኦም አለው። ከጨዋታው መጠናቀቅም በኋላ የጨዋታው ኮከብ ሆኖ ያጠናቀቀው ሮናልዶ ነበር። በተከታታይ አምስተኛ ጨዋታ ነው ሮናልዶ የጨዋታ ኮከብ ተብሎ ሲመረጥ። ክርስቲያኖ ሮናልዶ ሳውዲ ሊግም 60 ጨዋታዎችን አድርጓል። በእነኚህ 60 ጨዋታዎች 60 ግብ፣ 15 assist፣ በ60 ጨዋታ 75 የግብ አስተዋጽኦም ላይ እንደዚሁ ደረሰ። 2025ን ጎል በማስቆጠርና ጨዋታን በማሸነፍ በመጀመሪያም እጅግ በጣም ደስተኛ ነኝ ሲል ተደምጧል ሮናልዶ። በመጨረሻ 20 ጨዋታዎቹም እንኳን ብንለካው 20ኛ የግብ አስተዋጽኦ ነው። ለማንኛውም 2002 ጀምሮ እስከ 2025 ድረስ ሮናልዶ በሁሉም ዓመታት ላይ ግብ ማስቆጠር ችሏል። ክለቡን ከተረከቡ በኋላ ስቴፋኖ ፓውሊ በአልናስር ቤት 18ኛ ጨዋታቸውን በሁሉም መድረክ አደረጉም። ከነኚህ 18 ጨዋታዎች 12ቱ በድል የተጠናቀቁ ናቸው። ሁለት አቻ፣ አራት ሽንፈት፣ አምስቱ ደግሞ በ clean sheet ም ጭምር የተጠናቀቁ ነበሩ። የአልናስር የዘንድሮ የዋንጫ ጉዞ እንኳን በሁለቱ ክለቦች በአልኢትሃድ እና በአልሂላል ላይ የተወሰነ ነው የሚሆነው። ሁለቱም ክለቦች ጠንካራ የውድድር ዓመትን እያሳለፉ መሆኑን ተከትሎ ከዝውውር ጋር በተያያዘ ናፖሊዎች ተጫዋች ለማስፈረም ከስምምነት ደርሰዋል። ፊሊፕ ቢሊንግን ነው ከበርንማውዝ በውሰት ለማስፈረም ከስምምነት የደረሱት። የመግዛት አማራጭ አለው እስከ 10 ሚሊዮን ዩሮ በሚደርስ ማለት ነው። በቀጣይ ክረምት ላይ በሁለቱም መካከል ከስምምነት ተደርሷል። እንግዲህ በናፖሊ በኩል ተጫዋቹ እስከ 2025 ክረምት ድረስ ነው እንዲቆይ ከስምምነት የደረሱት። ስለሆነም ተጫዋቹ አቋሙ ጥሩ የሚሆን ከሆነም በስምምነታቸው መሰረት ቋሚ ያደርጉታል ማለት ነው። የዚህ ዝውውር መፈጸም አንድ ዝውውር እንዳይፈጸም ሊያደርገው ይችላል ተብሏል። በሌላኛው የፕሪሚየር ሊግ ክለብ ዙሪያ እናነሷለን። ታዲያ ናፖሊዎች አሁን በክቫርትስኬሊያም ላይ ከውሳኔ መድረሳቸውን ታማኙ የዜና ምንጭ አረጋገጠ። 80 ሚሊዮን ዩሮ የዝውውር ሂሳቡ ነው። ማንኛውም ክለብ በዚህ የጥር የዝውውር መስኮት ተጫዋቹን መውሰድ እንዲችል ከናፖሊ በኩል ፈቃድ ተሰጥቷል። በፓሪሰን ዠርሜን እና በናፖሊ መካከል ድርድሩ ሲቀጥል በተለይም 80 ሚሊዮን ዩሮ በምን አይነት መንገድ ይከፈላል በሚለው ጉዳይ ላይ ውይይቶች እየተደረጉ እንደሆነ ተዘግቧል። በናፖሊ በኩል እንግዲህ የተጫዋች ኮንትራትን ማግኘት ተከትሎ እንደ ክቫርትስኬሊያን ያለንም ተጫዋች ይለቃሉ ተብሎ ይጠበቃል። በራሽፈርድ በኩልም ይደረጋል የተባለው ቅያሬ ይቀራል ማለት ነው። ከማንቸስተር ዩናይትድ ጋር አይንትራክት ፍራንክፈርት ኒኮላስ ፍሉርግን ለማስፈረም ተቃርበዋል። ይህም ዝውውር ኦማር ማርሙሽ ክለቡን እንደሚለቅ ፍንጭ እየሰጠ ይገኛል። መዳረሻው የእንግሊዙ ክለብ ማንቸስተር ሲቲ ስለመሆኑ ደግሞ ፍሎሪያን ፕሌተንበርግ እያስነበበ ነው። አይንትራክት ፍራንክፈርት ከኒኮላስ ፍሉርግ ጋር እጅግ በጣም የቀረበ ግንኙነት አላቸው። ዝውውሩም በዚህ ሳምንት የመፈጸም እድሉ ከፍተኛ ነው እየተባለ ይገኛል። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ስፖርታዊ መረጃዎችን እያደመጣችሁ ከእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች፣ ታላላቅ ተጫዋቾች እና ወቅታዊ መረጃዎች ጋር በተያያዘ እንደዚሁም ከዝውውር ጋር በተያያዘ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እንሻገር። Like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። ትላንትና በኤፍኤ ካፕ በርከት ያሉ መርሃ ግብሮችን ተመለከትን። ወደ ሶስት ይጠጋሉ ጨዋታዎቹ። ካርዲፍ ሲቲ ከሜዳ ውጪ ሼፊልድ ዩናይትድን 1-0 በሆነ ውጤት አሸነፈ። ሌላኛው ሲጠበቅ የነበረው የፉልሃምና የዋትፎርድ ጨዋታ ነው። ፉልሃም ጨዋታውን 4-1 በሆነ ውጤት ድል ማድረግ ችሏል። ተጠባቂ ጨዋታ በጉዲሰን ፓርክ ስቴዲየም ኤቨርተንን ከፒተር ቦሮ ዩናይትድ ጋር አገናኘ። ጨዋታው እንዲጠበቅ ያደረገው ደግሞ አሰልጣኝ ሾን ዳይችን ጨዋታው ሊጀመር ሰዓታት ሲቀሩት ኤቨርተን አሰናበታቸውና እንዴት ይወጣዋል የሚል ነበር። በኤቨርተን በኩል አሽሊ ያንግ ፒተር ብሮ ዩናይትድ በኩል ደግሞ የአሽሊ ያንግ ልጅም እንዲሁ የሚጠበቅ ጨዋታ ነበር። ጨዋታው በኤቨርተን 2-0 አሸናፊነት ተጠናቀቀ። ታዲያ ከዚህ ጨዋታ ሰዓታት ቀደም ብሎ ነበረ ኤቨርተን ሾን ዳይችን ያሰናበተው። ክለቡ በተለይም ሾን ዳይች ምትክ አዲስ አሰልጣኝ ለመሾም በማነጋገር ላይ ሲሆኑ ቡድኑ በጊዜያዊነት ትላንትና 18 ዓመት በታች አሰልጣኝና የቡድን አምበል እንዲመሩ ተደርጓል። ስማቸው ከኤቨርተን ጋር በርካታ አሰልጣኞች ሲያያዙም ነበረ፣ እናነሳቸዋለን። ሌይተን ቤንስ እና ሲመስ ኮልማን ናቸው ትላንትና ከፒተር ቦሮ ዩናይትድ ጋር የነበረውን ጨዋታ በጊዜያዊነት ክለቡን ሲያሰለጥኑ የነበረው። በአጠቃላይ በዘንድሮ የውድድር ዓመት ኤሪክ ቴን ሃግን፣ ስቲቭ ኩፐር፣ ጋሪ ኦኔል፣ ሩስል ማርቲን፣ ጁሊያን ሎፕቴጌ፣ ትላንትና ደግሞ ሾን ዳይች ሆኗል። ቀጣዩ ማን ነው ትላላችሁ? ከእናንተ ክለብ አሰልጣኛችሁ ጋር በተያያዘም የእናንተ ምልከታ አጋሩን። ከዛ በተጨማሪ ሾን ዳይች ግን ቢሰናበቱም ብዙም ይሄ አመርቂ ውጤት አልነበራቸውም። በኤቨርተን ውስጥ ብዙ የሚያስደንቅ አይደለም። በርካቶችም ሲጠብቁት ነበረ። ኤቨርተን በጨዋታ 0.96 ግብ የሚሆን ኳስን የሚሞክር ወይም ከአንድ በታች የሚሞክር ነውና በፕሪሚየር ሊጉ በጣም ዝቅተኛው ኤቨርተን ነው። ኢፕስዊች ታውን ወደ 0.97፣ ሌስተር ሲቲን በተመሳሳይ ግብ የማስቆጠር ንጻሬያቸው በጣም የወረደ ነው። እነ ሳውዝሃምፕተን አራተኛ ደረጃ ናቸው፣ ምንም እንኳን በሊጉ ግርጌ ላይ ቢገኙም። ወልቭስ ወደ 1.06 ግብ የሚሆን ኳስን በጨዋታ ይሞክራል እያልን እያልን ዩናይትድ በጨዋታ 1.4 በመሞከር ዘጠነኛው ዝቅተኛ ውጤት ያለው ነው። ፉላምም በተመሳሳይ ከዩናይትድ ጋር 1.4 ለግብ የቀረቡ ሙከራዎችን ያደርጋል። የሾን ዳይች ቁጥር ግን በፕሪሚየር ሊጉ በጣም ዝቅተኛው ነበረ። ትላንትና ታዲያ በወንድማማች በአባትና ልጅ መካከል ሲጠበቅ የነበረው ፍልሚያን ማየት አልቻልንም። አሽሊ ያንግ ከልጁ ጋር አልተጫወተም። ምክንያቱ ደግሞ ሁለቱም ተጠባባቂ ሆነው ጀመሩ። በኋላም ላይ ኤቨርተን አሽሊ ያንግን ቢያስገባም ልጁ ግን በፒተር ቦሮ በኩል ተቀይሮ መግባት አልቻለም። ግን ሜዳ ላይ ረጅም ሰዓት አብረው አሳልፈው ነበረ። ታዲያ ኤቨርተን አሰልጣኝ ሾን ዳይችን ከኃላፊነት ካሰናበተ በኋላ አዲስ አሰልጣኝ ለመሾም ንግግር ላይ ሲሆኑ ኤቨርተን ከያዘው የአሰልጣኝ ዝርዝር ውስጥ አሰልጣኝ ዴቪድ ሞይስ ትልቅ ግምት ተሰጥቷቸዋል። አሰልጣኙም እንግዲህ ከዚህ በፊት በኤቨርተን ቤት በደንብ እናውቃቸዋለን። ወደ ዩናይትድ ለመምጣታቸው ምክንያት የኤቨርተን ገድላቸው ነበር በወቅቱ። አሰልጣኙ እስካሁን ከኤቨርተን ጋር እንግዲህ ለመረከብ ከስምምነት ላይ ባይደርሱም ንግግሮች ቀጥሏል። አሰልጣኝ ዴቪድ ሞይስ ከወራጅ ቀጠናው በአንድ ነጥብ ርቆ የሚገኘውን ኤቨርተንን ከመውረድ ይታደጉታል ተብሏል። ጆዜ ሞሪኖ በዝርዝራቸው ውስጥ ቢያዙም እስካሁን ግን ንግግር አልተደረገም። በኤቨርተን በኩል ኖቲንግሃም ፎረስቶች በእግር ኳስ ሕይወታቸው ከፍተኛ ውጤታቸው ሶስተኛ ሆነው የጨረሱበት የ1994/95ቱ ነው። ከዛ በአመቱ ወደ ዘጠነኛ ተንሸራተው 95/96 ላይ ዘጠነኛ ደረጃ ሆነው ጨርሰዋል። ከዛ ቀጥሎ ሶስተኛው ከፍተኛ ውጤታቸው 16ኛ ሆነው የጨረሱበት ነው። 17ኛ፣ 20ኛ እንዲሁም 22ኛ ሆነው ያጠናቀቁበት ጊዜ አለ። 22ኛ ሆነው ያጠናቀቁ 1992/93 ላይ ፕሪሚየር ሊጉ በርካታ ክለቦችን በሚያሳትፍበት ዘመን ነበረ። ታዲያ በኖቲንግሃም ፎረስት በኩል ዘንድሮ ወደ 40 ነጥቦችን ሰብስበዋል። በታሪካቸው እዚህ ነጥብ ላይ ደርሰው አያውቁም። በፕሪሚየር ሊግ 20 ጨዋታ በኋላ ሶስተኛ ሆነው በጨረሱበት ዓመት ራሱ የነበራቸው የነጥብ ብዛት 36 ነበር። በእርግጥ ፕሪሚየር ሊጉ እንደ ያኔው አይደለም። አሁን ፉክክሩ ከበድ ያለ ነው። ግን ዘንድሮ ከሁሉም season ኣቸው ምርጡ ነጥብ ላይ ይገኛሉ። በኑኖ ኤስፒሪቶ ሳንቶስ እየተመሩ ወልቭስና ኢፕስዊች ታውን ደግሞ የቀድሞ የማንቸስተር ሲቲና ሌስተር ሲቲ የአሁኑ የሴቪያውን ተጫዋች ኬሌቺ ኢንሃቾን እየተመለከቱ ይገኛሉ። ተጫዋቹ በቀጣይ ክረምት ክለቡን ይለቃል ተብሎ ይጠበቃል። በጥር የሚያገኙበት እድልም ካለ ወልቭስና ኢፕስዊች ሙከራ ያደርጋሉ ተብሏል። ማንቸስተር ሲቲዎች 50 ሚሊዮን ዩሮ ይፋ የዝውውር ጥያቄ ካቀረቡ በኋላ አብዱ ኮዲር ክሳሆኖቪችን ለማስፈረም አሁን ከጫፍ መድረሳቸው ተረጋግጧል። ማንቸስተር ሲቲዎች 50 ሚሊዮን ዩሮንም እንደሚከፍሉ ነው መረጃዎች እየወጡ የሚገኙት። ከኦማር ማርሙሽም ጋር በተያያዘ ትላንትና ስለዚህም ተጫዋች ሰፋ ያለ መረጃ ነው በሲቲ ዝውውር ያደረስናችሁ በምሽት መረጃችን ላይ። ተጫዋቹን በመርህ ደረጃ ከስምምነት መድረሳቸውን ስካይ ስፖርት አስነብቧል። ይህም ተጫዋች በተለይም መግቢያችን ላይ እንዳልናችሁ በኢንትራክ ፍራንክፈርት በኩል ኒኮላስ ፉልክሩግን ለማስፈረም በጣም ተቃርበዋል። የኦማር ማርሙሽ ተተኪ እንዲሆንላቸው ማለት ነው። ወደ ሲቲ የሚያደርገው ዝውውር የኦማር ማርሙሽም እንዲፈጠን የሚያደርግ ብለውታል በርካቶቹ። አይንትራክት ፍራንክፈርት ተጫዋቹን በቂ ገንዘብ ካገኘ ለመሸጥ ክፍት ነው ተብሏል። ማንቸስተር ሲቲዎች ደግሞ ከገቡበት ወቅታዊ የውጤት ቀውስ ለማገገም ቡድኑ ላይ አዳዲስ ተጫዋቾች ለማምጣት በጥር እንደሚሰሩ አሰልጣኝ ጆሴፍ ፔፕ ጋርዲዮላ ከዚህ በፊት አረጋግጠው ነበር። ኦማር ማርሙሽ በጣም የቀረበው ሆኗል። ከዛ በተጨማሪም በማንቸስተር ሲቲ በኩል ሌላኛው የሌንሱ ተጫዋችም ወደ ክለቡ የሚመጣበት እድል በጣም ሰፊ ነው። ይፋዊ ጥያቄም ካቀረቡ በኋላ አብዱ ኮዶሪ የሲቲ ተጫዋች ለመሆን ከጫፍ ደርሷል። ከቼልሲ ጋር በተያያዘ ሴዛር ካሴዴ ወደ ናፖሊ ሊመለስ፣ ወደ ጣሊያን ተመልሶ ለናፖሊ ሊጫወት ይችላል ተብሎ ይጠበቅ ነበር። ነገር ግን ቢሊንግን ከበርማውዝ ለማስፈረም እንግዲህ ከስምምነት መድረሳቸውን ተከትሎ ይህ ዝውውር መቋረጡ ተረጋግጧል። ስለሆነም ናፖሊዎች ከቼልሲ ይህን ተጫዋች እንደማይገዙ ሲጠበቅ የሴዛር ካሴዴ መዳረሻ ግን ጣሊያን ስለመሆኑ ጥርጥር የለም ብሏል ታማኙ የዜና ምንጭ ፋብሪዚዮ ሮማኖ። ከክለቡ ጋር የመቆየት እድሉን በጣም ዝቅተኛ ነው። ቼልሲዎች እንደውም በቋሚ ዝውውር ራሱ ሊሸጡት ይችላሉ እየተባለ ነው። ቶሲን አዳራባዮ በነፃ ወኪል ነበር ባለፈው ክረምት ከፉልሃም እንግዲህ ቼልሲን የተቀላቀለው። ይህንን ማሊያ መልበስና የቼልሲን ባጅ ማድረግ እጅግ በጣም አስደሳቹ ነገር ነው። በዚህ ክለብ ውስጥ ጥሩ ነገር እየተሰማኝ ይገኛል። ለክለቡ በመጫወቴ በጣም ደስተኛ ነኝ። በዚህ ክለብ ውስጥ በርካታ legend ኦች ተጫውተዋል። እነሱ ያደረጉትን መለያ ለብሶ መፋለም እጅግ በጣም አስደሳች ነው። ለቼልሲ የተቻለኝን ሁሉ ለማድረግ ዝግጁ ነኝ ብሏል ቶሲን አዳራባዮ። ከኒኮላስ ጃክሰን ጋር በተያያዘ ሰሞኑን ትችቶች ቢበረቱበትም እየተፎካከረ የሚገኘው ወይም ደግሞ ከኢፕስዊች ታውን ጋር አስደናቂ ጊዜን እያሳለፈ የሚገኘው ሊያም ዴላፕ ከቼልሲ ጋር ስሙ ሲያያዝ ነበር፣ ግን እጅግ በጣም ተቀራራቢ ቁጥር ነው ያላቸው። ሊያም ዴላፕ 8 ግብ አለው፣ ኒኮላስ ጃክሰን 9። በ assist ደረጃ ኒኮላስ ጃክሰን 3፣ በሊያም ዴላፕ በኩል 2 assist ን የተመለከትነውና በግብ አስተዋጽኦም ደረጃ የተሻለው ተጫዋች ኒኮላስ ጃክሰን ነው። በቁጥር ካየነው ግብ የማስቆጠር ንጻሪያቸውም የኒኮላስ ጃክሰን 9.59 ሲሆን የሊያም ዴላፕ ወደ 6.19 ነው። እድሎችን በመፍጠር ጃክሰን 17 እንዲሁም ሊያም ዴላፕ 16 ፈጥሯል። የሚበለጠው በ dribble ብቻ ነው። ሊያም ዴላፕ 18 dribble ኦችን አድርጓል። ጃክሰን በ3 ዝቅ ብሎ 15። በሌላ መሰረታዊ ቁጥር ካየነው አሁንም ኒኮላስ ጃክሰን ለቼልሲ በጣም የተሻለው ተጫዋች መሆኑን ከሚነጻጸራባቸው ተጫዋቾች አንጻር ኦፕታ ይዞት የወጣው ቁጥራዊ መረጃ ያመለክታል። ምናልባት የቼልሲ ደጋፊዎች ግን አዲስ አጥቂ ላይ የእናንተ ምልከታ ምንድን ነው? በኒኮላስ ጃክሰን ላይ ያላችሁ እምነት ምን ያክል ነው? አጋሩን። ግራም ፖተር አዲሱ የዌስትሃም ዩናይትድ አሰልጣኝ ኬረን ዲውስብሪ ሃልን የመጀመሪያ ፈራሚያቸው ለማድረግ እቅድ እንዳላቸው ዴይሊ ሜል አስነብበዋል። ተጫዋቹም ቼልሲን የመልቀቅ እድሉ ሰፊ ነው እየተባለ ነው። በውሰት እስከ ዓመቱ መጨረሻ በሚቆይ ጊዜ ነው አዲሱ የዌስትሃም ዩናይትድ አሰልጣኝ እንግዲህ ተጫዋቹ የግላቸው እንዲሆን የሚፈልጉት። ምናልባት አቋሙ ታይቶ ከቼልሲ ጋር ከተስማሙም የመግዛት አማራጭ ሊካተትበት ይችላል። አክስል ዲሳሴን ለመውሰድ በሚደረገው ጥረት ላይ የጣሊያን ክለቦች ከፍተኛ ጥረት እያደረጉ ነው። በቼልሲ በኩል 40 ሚሊዮን ዩሮ ተመድቦበታል። ፈላጊ ሆኖ ብቅ ያለው ደግሞ ዩቬንቱስ ነው፣ ሌላኛው የጣሊያን ሴሪኤ ክለብ። ምናልባት ይህም ዝውውር የመፈጸም እድሉ ከፍተኛ ነው። ክለቡ በተለይም ቼልሲ በጥር ሊያመጣቸው ከሚፈልጋቸው ተጫዋቾች ጋር በተያያዘ ወጪውን ለመሸፈን አክስል ዲሳሴ ላይ 40 ሚሊዮን ፓውንድ እንደለጠፉ ይታወቃል። ሞንዶ ዲፖርቲቮ በርካታ ክለቦች የሉዊስ ዲያዝ ፈላጊ ናቸው ብለዋል። በዋነኝነት ሞንዶ ዲፖርቲቮ ይዞት የወጣው መረጃ የባርሴሎናን ነው። ባርሴሎናዎች ተጫዋቹን አድናቂ ናቸው፣ ለረጅም ጊዜ እየተከታተሉት ነው ተብሏል። በሊቨርፑል ቤት እንግዲህ ከኮንትራት ማደስ ጋር በተያያዘ ሶስቱን ተጫዋቾች ማለትም ሳላ፣ ቫንዳይክስ እና ትሬንት አሌክሳንደር አርኖልድ እንጂ ከዲያዝ ጋር ምንም አይነት ውይይትም ድርድርም እየተደረገ አይደለም። ተጫዋቹ በሊቨርፑል የሚያቆይ ኮንትራት ቢኖረውም ነገር ግን ሌሎች ክለቦች ይፈልጉታል። በቀጣይ ክረምት አዲስ ነገር ሊኖር ይችላል ብሏል ሞንዶ ዲፖርቲቮ ከተጫዋቹ ጋር በተያያዘ። ትላንትና ሊቨርፑሎች ልምምድ እየሰሩ ነበር። ነገር ግን በልምምድ ማዕከላቸው የነበረው እጅግ በጣም አስቸጋሪ አየር ሁኔታ የሊቨርፑል ልምምድ እንዲቋረጥ አድርጎታል። ዛሬ ቀጥለው ልምምዳቸውን ይሰራሉ። በሳምንቱ መጨረሻ የኤፍኤ ካፕ መርሃ ግብር እንደዚሁ ሊቨርፑል እንዳለበት ይታወቃል። ኮዲ ጋክፖ ደግሞ ሌስተር ሲቲ ላይ ያስቆጠራት ግብ የሊቨርፑል የታህሳስ ወር የወሩ ምርጥ ግብ ተብላ ተመርጣለታለች። ተጫዋቹ ከቅርብ ጊዜያት ወዲህ በሐሰተኛ 9 ቁጥር በብዛት ደግሞ በሚታወቅበት የግራ የማጥቃት ኮሪደር ላይ እንዲጫወት በአርኔ ስሎት እድል እየተሰጠው እንደሆነ ይታወቃል። ሌስተር ሲቲ ላይ ያስቆጠራት ግብ ደግሞ የሊቨርፑል የታህሳስ ወር የወሩ ምርጥ ግብ ተብላ እንደዚሁ ተመርጣለታለች። በሳምንቱ አጋማሽ እንግዲህ በካራባኦ ካፕ በ2025 የመጀመሪያ ሽንፈቱን፣ በአመቱ ደግሞ በውድድር ዓመቱ ሁለተኛ ሽንፈቱን ሊቨርፑል በቶተንሃም አስተናገደ። የመልሱ ጨዋታ ወደ አንፊልድ እንደሚያመራ ይታወቃል። ከ1999 በኋላ 27 ጨዋታዎችን አንፊልድ ላይ ተጫውቶ አንዴ ብቻ ነው ቶትናም ሆትስፐርስ ሊቨርፑልን ያሸነፈው። ከዛ ውጪም እንግዲህ ሰባት ጊዜ አቻ መውጣታቸው ትልቁ ውጤት ነው። በአጠቃላይ በሊቨርፑል በኩል ከቶተንሃም ሆትስፐርስ ጋር አንፊልድ ሮድ ላይ ሲጫወት በ19 ጨዋታ ድል አድርጎታል እና 19 ድል አለው ሊቨርፑል። ስለሆነም ቅድመ ግምቱ አሁንም ወደ ሊቨርፑል እንዲያደላና ሊቨርፑል ጨዋታውን ቀልብሶ ለዌምብሌው የካራባኦ ካፕ ፍጻሜ ዳግም ማለፍ ይችላል የሚለው ቅድመ ግምት አሁንም ለሊቨርፑል እንዲሰጥ እንግዲህ አድርጎታል። መረጃው የስካይ ስፖርት ነው። አርሰናሎች ፊታቸውን ወደ ፓሪሰን ዠርሜን አዙረዋል። በተለይም በቀኝና በግራ የማጥቃት ኮሪደሩ ላይ ቡድኑ በጣም መጠናከር ይፈልጋል። የቀኙ በቡካዮ ሳካ ጉዳት፣ የግራው ደግሞ የማርቲኔሊ ከዓመት ዓመት አቋሙ እየወረደ እየወረደ መምጣት ምክንያት ሆኗል። በርካቶች እንደውም የማርቲኔሊ አቋም መውረድን ተመልክቶ ብራዚላዊ ስለመሆኑም ጥርጥር አለን እያሉ ነበረ። ብራዚላዊ ያው ከኳስ ጋር በጣም ምቾት ተሰምቷቸው የሚጫወቱ ተጫዋቾች ናቸው። ፊሊፔ ኮቲኒሆ በሊቨርፑል፣ ኔይማር ጁኒየር በባርሴሎና፣ በሳንቶስ፣ በፓሪሰን ዠርሜን፣ ሮናልዲኒዮ ጎቾን በባርሴሎና እናስታውሳለን። አንቶኒም ብራዚላዊ ነው። በማንቸስተር ዩናይትድ ጥሩ ተጫዋች አይሁን እንጂ ከኳስ ጋር ምቾት ተሰምቶት የሚጫወት ተጫዋች ነው። ያው ፍሬ አልባ ነገር የሚያበዛ ወይም ደግሞ ቅንጦቶቹ ምንም አይነት ፋይዳን የማይፈጥሩ ለማንቸስተር ዩናይትድ መሆናቸው እንጂ ብራዚሎች ከኳስ ጋር አይታሙም። ማርቲኔሊም በእርግጥ ጥሩ ጊዜያትን በአርሰናል ቤት አሳልፏል። ጥሩ የውድድር ዓመትን አሳልፏል። በሱ ምክንያት በርካታ ጨዋታን አርሰናል አሸንፏል። ግን አርሰናል በሚፈልገው ሰዓት ላይ እየደረሰለት አይደለም። የአንድ ለአንድ ግንኙነቶቹ ጥሩ አይደሉም። ከግብ ጠባቂም ጋር አንድ ለአንድ ተገናኝቶ ኳስን በዚህ ሳምንት እንኳን ከኒውካስል ዩናይትድ ጋር ሲያመከን ተመልክተነዋል። ለዛ ምትክ ይሆን ዘንድ ፓሪሰን ዠርሜኖች ክቫራትስኬሊያን የሚያስፈርሙ ከሆነ በምትኩ ኒኮ ባሬላን ደግሞ አርሰናሎች የግላቸው ለማድረግ ሊንቀሳቀሱ ይችላሉ። ሁኔታውን እየተጠባበቁ ነው ተብሏል። የክቫራትስኬሊያ ወደ ፓሪሰን ዠርሜን ማምራትን ተከትሎ ይሄ ተጫዋች ይለቃል በሚል ማለት ነው። አርሰናሎች በቀጣይ ይህን ተጫዋች ይፋዊም ጥያቄ ለማቅረብ እቅድ አላቸው ተብሏል። ለመሆኑ አርሰናሎች የሚፈልጓቸው እነኚህ ተጫዋቾች ምን ያህል ገንዘብ ወጪና ምን ያህል የግብ አስተዋጽኦን በዚህ ውድድር ዓመት አበርክተዋል የሚልን ካየን ኒኮ ዊሊያምስ በዋነኝነት የሚፈለገው ተጫዋች ነው። ወደ 48.55 ሚሊዮን ዩሮ አካባቢ ወጪ ሊያስደርግ ይችላል። 7 የግብ አስተዋጽኦ ነው ያለው፣ በጣም ዝቅተኛ ነው። ብራንደር ባርኮሊ ይሄ ያልኳቸው ተጫዋች ወደ 12 የግብ አስተዋጽኦ አለው፣ 55 ሚሊዮን ዩሮ አካባቢ ነው። በእርግጥ እድሜው ገና 2 ነው። ሌላኛው ኦማር ማርሙሽ እንኳን ለሲቲ በጣም የቀረበው ተጫዋች ነው። 30 የግብ አስተዋጽኦ አለው። ጥሩ የሚባለው ነው በአርሰናል ዝርዝር ውስጥ ከተያዙት በጣም ጥሩ የሚባለው ግን ብሪያን ምቤሞ ነው። 25 ዓመቱ ነው። 42 ሚሊዮን ዩሮ ነው። በዋጋም ደረጃ ምናልባት ያስቆጠራቸው የግብ ብዛትና አሲስቶቹንም ከደመርን ወደ 17 ይደርሳሉ። በፕሪሚየር ሊጉ ልምድ አለው። ሌላኛው በአርሰናል ዝርዝር ውስጥ የያዘው ሊካንግ ኢን ነበረ። ገና 23 ዓመቱ ነው። 25 ሚሊዮን ዩሮ በ8 የግብ አስተዋጽኦ የዘንድሮን የውድድር ዓመት እያሳለፈ ነው። በፓሪሰን ዠርሜን ቤት እንዲቆይ ይፈለጋል። ግን በርካቶች ምናልባት ለአርሰናል ትክክለኛ ሰው ተጫዋች ሊሆን ይችላል ብለው በዝርዝራቸው ውስጥ የያዙት የብሬንትፎርዱን ብሪያን ምቤሞ እና በሲቲ እንግዲህ ሊፈርም ከጫፍ ደርሷል እየተባለ የሚገኘው ኦማር ማርሙሽ more የተሻለ በጣም effective ናቸው አሁን ባለው የውድድር ዓመት ላይ። አርሰናል የትኛው ይቀነዋል የሚለው በቀጣይ የሚጠበቅ ነው። ዝውውሮቹ ላይ ግን ከበድ ያለን ፉክክር ከሌሎች ክለቦች ይጠብቀዋል። የ1 ዓመቱ የክንፍ መስመር ተጫዋች ማርኪኒዮስም እስከ ታህሳስ 2025 በሚቆይ የውሰቱ የብራዚሉን ክለብ ክሩዛሪዮን መቀላቀሉ ይፋ ተደርጓል። ከአርሰናል ጋር በተያያዘ ታማኝ የዜና ምንጭ የሆነው ሞ አርሰናልም አርሰናሎች ከዚህ ቀደም በዝርዝር የያዟቸውንና የሚፈልጉትን ሰው ካልሆነ በስተቀር ወደዚህኛው ጥር ዝውውር መስኮት አይገቡም፣ ለደጋፊዎች ይህ ተስፋ አስቆራጭ ነው ብሏል። ነገር ግን ለነሱ ሲሉ ብቻ አንድ ሰው አያመጡም ብሏል። አርሰናሎች በጥር ውስጥም እንዳልኳቸው ባርኮሊ፣ ኒኮ ዊሊያምስ፣ ሊያኦ በርከት ያሉ ዝርዝሮች አሉ። እነኚህ በአርሰናል የተያዙ ዝርዝሮች ናቸው። ግን ድንገተኛ ዝውውር በአርሰናል በኩል ላንመለከት እንችላለን። የሚፈልጓቸውና ቡድኑን ያሻሽሉልኛል ያሉትን ተጫዋች ብቻ ማይክል አርቴታ ከተሳካላቸው ወደ ቡድኑ ያመጣሉ። Surprise ሊያደርጉን ይችላሉ የተባለው ዝውውር በዝውውር መስኮቱ የመጨረሻ ቀን ይሆናል እየተባለ ነው። በማንቸስተር ዩናይትድ ይፈለጋል ቪክተር ዮኬሬስ። እዚህ ያደረሰው አሰልጣኝ ደግሞ ሩበን አሞሪም በማንቸስተር ዩናይትድ ይገኛል። ታዲያ ስፖርቲንግ ሊዝበን እና የፊት መስመር አጥቂው ቪክተር ዮኬሬስ በመጪው ክረምት ለመለየት ከስምምነት ደርሰዋል። በማንቸስተር ዩናይትድ በጥብቅ የሚፈለገው ቪክተር ዮኬሬስን እንግዲህ እስከ 70 እስከ 75 ሚሊዮን ዩሮ የሚደርስ የውል ማፍረሻ ለመልቀቅ ነው ስፖርቲንግ ሊዝበን በክረምት ፈቃደኛ የሆነው። ቪክተር ዮኬሬስ ግን ከስፖርቲንግ ሊዝበን መልቀቅና ትልቅ ፈተናን መጋፈጥ በአውሮፓ ትልቆቹ አምስቱ ሊጎች ውስጥ መጫወት ህልሙ ነው ተብሏል። ማንቸስተር ዩናይትድ በሩበን አሞሪም አማካኝነት ተጫዋቹን ሊያመጣው ይችላል የሚለው መረጃን እርግጠኛ እንዲሆን ያደረገው ደግሞ ከጥር ይልቅ ክረምት ላይ ነው። ሌላው በማንቸስተር ዩናይትድ የግራ የመከላከል ስፍራ ላይ አሁንም ተጫዋቾችን እየተመለከቱ ነው። የአልቫሮ ካሪየርስ ወይም አልቫሮ ፈርናንዴዝ ጉዳይ በጣም አስደናቂ ጊዜ ላይ እንደሚገኝ አሁንም እያሳየን ነው። አራት የመጨረሻ ጨዋታዎች የተሰጡትን rating እንኳን ብናይ ዝቅተኛው 8.3 ነው፣ ከፍተኛው 8.7 እና የጨዋታም ኮከብ የተባለበት ነው። በመጨረሻ አራት ጨዋታ አንድ ግብ፣ አንድ assist፣ ሁለት የግብ አስተዋጽኦ አለው። ይህ የግራ የመከላከል ስፍራ ተጫዋች ንብረትነቱ የማንቸስተር ዩናይትድ ነበረ። ከዛ ነው ለቤኔፊካ አሳልፈው የሰጡት። በቤኔፊካ ቤት በውል ማፍረሻ ውስጥ እንግዲህ ማንቸስተር ዩናይትዶች በ20 ሚሊዮን ዩሮ በማይሞላ ገንዘብ መልሶ የመግዛት አማራጭ አላቸውና ድጋሚ በቅናሽ ዋጋ የመግዛት መብት እንዳለው የሚታወቀው ማንቸስተር ዩናይትድ ሌሎች አማራጮችን ካጣ ወደዚህ ዝውውር የመግባት እድሉ በጣም ከፍተኛ ነው። አልቫሬዝ ግን ባለፉት አራት ጨዋታዎች ለቤኔፊካ ምርጡ ነበረ። ሊሳንድሮ ማርቲኔዝ ደረጃችንን ማወቅ አለብን፣ ከማንም ጋር መወዳደር እንደምንችል አውቀናል። ማንቸስተር ሲቲን አሸንፈናል። ሊቨርፑልን እንግዲህ በአንፊልድ ሄደን ነጥብ አስጥለናል። ለማሸነፍ የምንችልበትን በርካታ አጋጣሚ ነበረና እኛ አሁን ትክክለኛ ተጫዋቾች በቡድን ውስጥ እንዳሉና የማሸነፍ አቅሙ እንዳለን አውቀናል። በራስ መተማመናችን መጨመር አለበት ብሏል። በዚህ ሳምንት መጨረሻ ከአርሰናል ጋር በኤፍኤ ካፕ ጨዋታ አለና ለዛም ጨዋታ በሰጠው ሀሳብ ሁሉንም ነገር ማድረግ የሚችል ቡድን አለን፣ አቅማችንን በትልቅ ጨዋታዎች ላይ አሳይተናል፣ እሁድም ይደገማል ብሏል። ከራሽፈርድ ዝውውር ጋር በተያያዘ ይህ ተጫዋች ምናልባትም ኤሲ ሚላንን የመቀላቀል እድሉ ከፍተኛ ነው እየተባለ ነው። እንግሊዛዊ ማንቸስተር ዩናይትድ የመስመር አጥቂ ማርከስ ራሽፎርድ የሴሪውን ክለብ ኤሲ ሚላንን ለመቀላቀል ቅርብ ነው እየተባለ ነው። ተጫዋቹ ከዝላታን ኢብራሂሞቪች ጋር ቅርበት አላቸው። ዝላታን በማንቸስተር ዩናይትድ ተጫውቷል። በክለቡ በደንብ ይተዋወቃሉ። ራሽፈርድና ዝላታን የክለቡን ፕሮጀክት እንዲቀበልም እሱ ነው የሚያሳምነው እየተባለ ነው። ሮሳኔሪዎቹ የተጫዋቹ ግማሽ ደሞዝ የመክፈል ፈቃደኛ እንደሆኑ ሰሞኑን ከወኪሉና ወንድሙ ጋር በነበራቸው ድርድር አስታውቀዋል። አዲሱ የማንቸስተር ዩናይትድ እንግዲህ አዲሱ የኤሲ ሚላን አሰልጣኝ ሰርጂዮ ኮንሴሳኦ የማርከስ ራሽፎርድ አድናቂም ናቸው። እንዲሁ ዝላታን ኢብራሂሞቪች አለ በፕሮጀክት ደረጃም ክለቡን እንግዲህ በብዙ መንገድ እያገዘው የሚገኘው ሰው ነው። ይህ ሰው ለራሽፈርድ ዝውውር አዎንታዊ ተጽዕኖ ይኖረዋል ተብሎ ይጠበቃል። የራሽፈርድ መዳረሻ more ወደ ጣሊያን የመሆንና ኤሲ ሚላን የመሆን እድሉ ከፍተኛ ነው። ትላንትና ኮት ዲቯር የማንቸስተር ዩናይትድ ተጫዋች 5 ዓመታትን በዩናይትድ ፈረመ። እስከ 2030 የሚያቆየውን ኮንትራት አማድ ዲያሎ ከፍተኛ የተባለ የደሞዝ ጭማሪ ተደርጎለታል። ግን ይፋ ማድረግ አልፈለጉም ዩናይትዶች። ማንቸስተር ዩናይትዶች በቡድኑ አይነኬ ከሚሏቸው ተጫዋቾቻቸው አንዱ አማድ ዲያሎ ነው። በማንቸስተር ዩናይትድ ቤት የረጅም ጊዜ ኮንትራት የፈረመው ኮት ዲቯር ተጫዋች አማድ ዲያሎ ቡድኑን ለማገዝ ዝግጁ ነኝ ብሏል። ከክለቡ ጋር ጥሩ ጊዜያትን አሳልፌያለሁ የሚለው አማድ ዲያሎ ነገር ግን ብዙ ጥረቶች እንግዲህ ያስፈልጋሉ። ጥሩ ጊዜያትና እየመጡ ያሉትም እንግዲህ ወደፊት ይሄ ጥሩ የሚባለው ነገር እየመጣ እንደሆነ ቡድኑ ያስታውቃል ብሏል። አማድ ዲያሎ አክሎም በእግር ኳስ ትልቅ ምኞት አለኝ ሲል ከማንቸስተር ዩናይትድ ጋር ትልቅ ዋንጫዎችን የማሳካት ህልም እንዳለው ጠቁሟል። ቡድኔ ለማገዝና ደጋፊዎች በድጋሜ ለማኩራት የቻልኩትን ሁሉም አድርጋለሁ ብሏል። የውድድር ዓመቱ ለሁሉም አስቸጋሪ መሆኑን አያይዞ የተናገረው አማድ ዲያሎ ነገር ግን ወደ ትክክለኛው መንገድ እንደምንመለስና የወደፊቱን እንግዲህ እንደምናሻሽል በዓመቱ መጨረሻ ላይም በደረጃ ሰንጠረዥ የተሻለ ቦታ እንደምንገኝ ያስባለሁ ብሏል። ጀሰን ዊልኮክስ በአማድ እድገት ሁሉም ሰው ደስተኛ ነው። ከኳስ ጋር ያለ ጥራት ሁለገብነት በዩናይትድ የወደፊት ተስፋ ቁልፍ ሚናም እንዲወጣ ያስችለዋል። የእግር ኳስ ሕይወቱ ምርጥ ጊዜያቶች ወደፊት እየጠበቀን ነው ብሏል ጀሰን ዊልኮክስ። እናም ይህ ተጫዋች ያለውን ተሰጥኦ እንዲያሳድግ ማንቸስተር ዩናይትድን እንዲረዳ የቻልነውን ሁሉም ልናግዘው ዝግጁ ነን ብለዋል ጀሰን ዊልኮክስ ከአማድ ዲያሎ ኮንትራት መፈረም በኋላ። ውድ ቤተሰቦቻችን፣ ዛሬ በርከት ያሉ መርሃ ግብሮችን በአውሮፓ መድረክና በሀገር ቤት እንመለከታለን። በኢትዮጵያን ፕሪሚየር ሊግ ሁለት ጨዋታዎችን ዛሬ እንመለከታለን። በኢትዮጵያ ፕሪሚየር ሊግ በተለይም 13ኛ ሳምንት መርሃ ግብሮች ቀጥለው እየተካሄዱ እንደሆነ ይታወቃል። ኢትዮጵያ ፕሪሚየር ሊግ ስሁል ሽረ ከመቻል እንደዚሁም ሲዳማ ቡና ከአምናው ሻምፒዮን ንግድ ባንክ ጋር ጨዋታቸውን ያደርጋሉ። በላሊጋ ራዮ ቫዬካኖ ከሴልታ ቪጎ፣ በሴሪ ላዚዮ ከኮሞ፣ በጀርመን ቡንደስሊጋ ቦሩሲያ ዶርትመንድ ከባየር ሌቨርኩሰን፣ በፍራንስ ሊጋ ናንትስ ከሞናኮና ኦግዤር ከሊል የሚያደርጓቸው ጨዋታዎች የዛሬ ተጠባቂ የሚባሉ ጨዋታዎች ናቸው። ከዛ በተጨማሪ ውድ ቤተሰቦቻችን በትላንትናው ዕለት በርከት ያሉ መርሃ ግብሮች ተመልክተናል። በፕሪሚየር ሊግ መቀለ 70 እንደርታ ወልዋሎ አዲግራት ዩኒቨርሲቲን 1-0፣ ቅዱስ ጊዮርጊስ አዳማ ከተማን 2-1 ሲያሸንፍ፣ በስፔን ሱፐር ካፕ ሪያል ማድሪድ ማዮርካን 3-0፣ በሳውዲ አረቢያ ወይም በሳውዲ ፕሮ ሊግ አልናስር አልኦካክዱድ 3-1 በሆነ ውጤት አሸንፏል። ሮናልዶ አንድ፣ ሳዲዮ ማኔ ደግሞ ሁለት ግቦችን ያስቆጠሩበት ጨዋታ ነበረ። ውድ ቤተሰቦቻችን፣ ከቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ዕለተ አርብ ያሰናዳንላችሁ መረጃ ይህ ነው። ከወደዳችሁን like አድርጎ አበረታቱን። ሀሳብ አስተያየት ይጨመር ይቀነስ የምትሉት ካለ ደግሞ በሀሳብ መስጫ ሳጥናችን ላይ ያጋሩን። በማለዳው 1 ሰዓት፣ ምሽት 2 ሰዓት የስፖርት የመረጃ ክፍለ ጊዜ ላይ እኛን ማግኘት ካሻችሁ ደግሞ subscribe አድርጋችሁ የደውል ምልክቷን ተጫኑ። ከጥቂት ደቂቃዎች በኋላ ተመልሰን ስንመጣ በሳምንቱ መጨረሻ ከሚደረጉ ጨዋታዎች ጋር ተያይዞ አሰልጣኞች የሰጡትን ጋዜጣዊ መግለጫ፣ የቡድን ዜናና የሳምንቱ መጨረሻ ጨዋታዎችን የተመለከቱ እንዲሁም ወቅቱ የዝውውር መስኮቱ ክፍት የሆነበት ነውና ከዝውውር ጋር የተያያዙ ተጨማሪ መረጃዎችን ይዘን እንመለሳለን። እስከዛው ከእኛ ጋር ስለነበራችሁ ከልብ አመስግነን የአሁኑን እዚህ ጋር ቋጨን። ሰናይ ቀን።